Of impunity፣ ያንን ሁሉ ሰው እየፈጁ አንድ ሰው ተጠያቂ አለ፣ አንድ ሰው ለፍርድ ቀርቦ ተጠይቆ አይተን አናውቅም። እና ይሄ በህብረተሰቡ ራሱ ስነ ልቦና ላይ ምንድን ነው የሚፈጥረው? ማንም ሰው ገሎ ለፍትህ የሚጠየቅበት ሁኔታ የለም ማለት ነው። ህግ አልባ የሆነ ስርዓት ማለት ነው። እና culture of dishonesty ደግሞ መዋሸት፣ አሁን የበረከት ስምኦንን ትናንት ስንሰማው ነበር። የ27 ዓመቱ ላይ በቃ ነጭ ውሸት፣ ሙልጭ ያለ ውሸት አና ጎሜዝም ስትናገር ነበር። ያ ሁሉ ሰው ተገሎ እንዲህ አይነት ክህደት ራሱ ለመስማት ራሱ ይሰቀጥጣል። እና እንዲህ አይነት ባህል የሰፈነበት ነበር። ይሄ ሁሉ እንግዲህ ከፍተኛ ተጽዕኖ አሳይቷል።
Now, Ethiopia can't take either of these extremes because truth and reconciliation is not something those 10 people which was listed are worthy of. These are people which have killed people in the thousands, which have tortured people in the thousands. We cannot give them the same truth and reconciliation way out as those in South Africa done. But also, we cannot get rid of all of the generals which were in charge during the time of Ihadeg. We cannot get rid of all of the lieutenants generals, all of the lower officers.
እሺ፣ አመሰግናለሁ። እንግዲህ አሁን ኢትዮጵያ ውስጥ ያለውን የፖለቲካ ችግር በምናይበት ጊዜ በአንድ መልኩም ይሁን በሌላ ከዚህ ከፌዴራል ችግር ጋር የተያያዙ ብዙ ነገሮች ናቸው ያሉት። ፌዴራሊዝም ችግር አመጣ ማለት አይደለም። ፌዴራሊዝምን እንዴት እንደተጠቀሙ ለማለት ፈልጌ ነው። ፌዴራሊዝምን የተጠቀሙት ከፋፍሎ ለመግዛት በሚያመች መልኩ ቋንቋን ብቻ መሰረት በማድረግ የተቋቋመ በመሆኑ ሰዎችን ነጥሎ ለመምታት በጣም የፖለቲካ advantage ሰጥቷል ለ TPLF። ይሄ 27 ዓመት ሙሉ ይሄ system ዝም ብሎ አይደለም፣ ሳንካ ሳይፈጥር አይደለም የሄደው። አወቃቀሩም ችግር ነበረበት። እዛም ላይ ደግሞ ችግሩ ውስብስብ እንዲሆን 27 ዓመት በሙሉ የተሰራበት ነው። በዚህ የተነሳ አሁን ያለውን ፖለቲካ ሁኔታ ስናይ የተነገሩት ጥሩ ነገሮች እንዳሉ ሆነ ማለት ነው። ፖለቲካው shaky ነው። በአሁኑ ጊዜ ground ላይ የነካ ነገር የለም። ለምሳሌ ከራሴ experience አሁን ደቡብን ብናይ ደቡብ እንዳለ ተትተዋል። አሁን ትልቅ ስራ ተሰርቷል የሚባለው ነገር ያለው ኦሮሚያ ውስጥ ነው። ኦሮሚያ ውስጥ በግምገማ በብዙ ሺዎች የሚቆጠሩ አመራሮችን አስወግደዋል። This is the right path። ትክክለኛ የሆነ old አስተሳሰብ ያላቸውን ሰዎች ይዘህ ብዙ መሄድ አትችልም። አማራም ላይ አሁን ገና ነው። ገና አሁን ጅምር እንግዲህ እነ አቶ በረከት ቦታቸውን ይዘዋል። ምናልባት በአማራ ይቀጥል ይሆናል። ደቡብ ላይ እንዳለን ያለው ደቡብ በተፈጥሮ ራሱ ህዝቡ በ56 ብሔር ብሔረሰቦችን ያቀፈ ክልል ነው። ከፌዴራሊዝም አልፎ ደግሞ የብሔረሰቡ እንደዚህ መብዛት የራሱ የሆነ ሳንካ ያለው አካባቢ ነው፣ ክልል ነው። ስለዚህ የፖለቲካው አቅጣጫ ወደፊት ውስብስብ እየሆነ ሊሄድ ይችላል። They can make it, they are making it። አሁን የምናየው ነገር ነው እና ውስብስብ ማድረግ የሚችሉበት አላቸው። መምጣት ባይችሉም ግን ለማበላሸት የሚችል መዋቅር አላቸው። ይሄንን ከተጨባጭ ሁኔታ ተነስቼ ነው የምናገረው። አሁን ቴፒ አካባቢ ያለውን ነገር ውስብስብ እያደረጉት ያሉት እነሱ ናቸው። ይሄ በደንብ እየተደረሰ ፖሊስም በራሱ በኩል ክትትል እያደረገ ነው ያለውና እኛ understanding እንደዛ ቢሆንና ጊዜ ብንሰጥ የምንችለውን ነገር ሁሉ ብናደርግ I think ይሄ አቅጣጫ ትክክለኛ ነው፣ sustainable እንዲሆን ማድረግ ይቻላል እና መደገፉ መጠየቁ ጥሩ ነው። ትዕግስት መስጠቱ ጥሩ ነው እና በዚህ መልክ ብንሄድ ጥሩ ይሆናል የሚል ግምት ነው ያለው።
እኔ እንዳየሁትና እንደተመለከትኩት ዶክተር አብይ ሶስት ታላላቅ ነገሮች ለኢትዮጵያ ነው ሰርተዋል። እኛን ወደ እኛ መልሰውናል። እኛን ወደ እኛ ደግመዋል። እኛን ወደ እኛ መልሰውናል። የመጀመሪያው ፍቅር፣ ያሸንፋል። ለፍቅር የሚሞት ሰው ሞተም እንዳይባል ፍቅሩ ይቀራል ማለት ነው። ሰውየው ሲሞት ትልቅ ነገር ይሄ ኢትዮጵያ ነው። ሁለተኛው ሽምግልና። የኢትዮጵያ ችግር የሚፈታ የነበረው እንደ አባቶቻችን ማንኛቸውም ቦታ ሽማግሌ አየው ወይ ሰው አየው ወይ ነው። እንኳን አባቶች ስደተኛ፣ ስደተኛ ያልሆኑ። ለዚያም ነው ሕግ አንድ ቦታ ነው የሚቀመጠው። የኢትዮጵያ ሕግ በሕግ ላይ ሕግ እዚያው ይወጣል እንጂ ሌላው ቦታ ሄዶ አይወጣም። ስለዚህም ምን ተብሎ ነበረ? ስደተኛው ሲኖዶስ እና ስደተኛ ያልሆነው ሲኖዶስ። በመሰረቱ ሲኖዶስ አይሰደድም፣ ሰው ነው የሚሰደደው።
ለውጡን ማን ነው ያመጣው የሚለውን መርሳት የለብንም። ምክንያቱም ለዚህ ለውጥ ከጀርባ ብዙ የሞቱና ያለቁ የተሰዉ ወንድሞቻችን አሉ፣ ከህፃናት እስከ አዛውንት መሄድ መቻል። ዛሬ የገደሉን፣ ያሰሩን፣ ያኮላሹን ሰዎች እንደ ልባቸው ገንዘባቸውን እየዘሩ አሁንም መርዛቸውን እየዘሩ ነው ያሉት። At least በእነኚህ ሰዎች ላይ እንኳን ምንም የተወሰደ ነገር የለም።
ማወቅ ያለብን እዚህ ያለነው ይሄ ከሆነ አብይ reformist ነው እንጂ revolutionary አለመሆኑን ማወቅ ይገባናል መስሎኛል። Reformist ነው። ከዛው ቅድም ምሳሌ ሰጥቷል። እና ዲክሌርክ እና እንደ ጎርባቾቭ ከውስጡ የወጣ reformist ነው እንጂ revolutionarist አይደለም። ስለዚህ ለማለት የፈለግኩት overnight run ሊያደርግ አይችልም። ይህንን ማወቅ አለብን። Reformist ነው እንጂ revolutionary አይደለም። ከሚችለው በላይ demand ማድረግ አይገባንም። ይህንን ማወቅ አለብን። ለማድረግ ይችላል አይችልም የሚለውን እያየን መሄድ ያስፈልገናል ይመስለኛል።
የ27ቱ ዓመት ቁስል ገና አልዳነም፣ ገና አልተነካም። ስለዚህ በዛ area ላይ post የምናደርጋቸውን ነገሮች ብዙ ጊዜ ጥንቃቄ ብናደርግ። ሌላ እኛ እንግዲህ እንደ አንዳንድ ጊዜ እንደ ሞዴልም ይታያል። ውጭ ያለው ሰው እንደ ሞዴል የሚታይበት ሁኔታ ነው ያለውና I think አሁን ያለው ጊዜ በተለየ መልክ እንድናስብ ያስገድደናል። ቀደም ሲል የሄድንባቸው መንገዶች አይተን ለየት ያለ ነገር ወደ ንግግሩ ሳይሆን ወደ ተግባራዊ የሆነ ነገር ማድረግ የሚገባንን ነገር በተግባር ደረጃ የምናሳይበት ወቅት ነው። ብዙ talk አድርገናል፣ ብዙ ስብሰባ አድርገናል፣ ብዙ ነገር አድርገን so far የሄድንባቸው መንገዶች ሲታይ ውጤታማ አልነበርንም። ስለዚህ ወደ ተግባራዊ ጉዳይ ብንገባና የምናደርጋቸውን ጥንቃቄ ብናደርግ ጥሩ ነው። Really fully የምንደግፈውን ነገር ማስቀመጡ ጥሩ ነው። ያለንን position ማሳየት ያስፈልጋል። አሁን ከዚህ የተሻለ እድል የለንም። ይሄ እድል ካመለጠን መልሰን የምናገኘው ነገር አይደለም እና ያንን understand ብናደርግ ጥሩ ነው። ሌላው አሁንም stress ማድረግ የምፈልገው ወደፊት የሚካሄደው የፖለቲካ አቅጣጫ ትንሽ ውስብስብ ሊሆን ይችላል። ያንንም tolerate ለማድረግ በዛ መልክ ማሰብ ይጠይቃል። ዶክተር አብይ በጥቂት ቀናት ውስጥ የሚያመጣው ተአምር ላይኖር ይችላል። ነገሮቹ ባልተጠበቀ መንገድም ሊሄዱ ይችላሉ። ለእነዚህ ሁሉ attention ሰጥተን በዛ ላይ መከታተሉ ጥሩ ነው። ሁል ጊዜ ጥሩ ነገር ከጠበቅን መዘናጋት ነገር ስለሚሆን I think ከዳያስፖራ በኩል ይሄ ቢደረግ ጥሩ ነው፣ ማድረግም ያስፈልገናል የሚል ሀሳብ ነው የምሰጠው። Thank you.
በዚህ 27 ዓመት የእውነት ፌዴራሊዝም አልነበረም። ለምን? ምንም different federation የራሳቸውን ፖለቲካ ማድረግ አልቻሉም። የወያኔ ሳተላይት ፖለቲካዎች OPDO ቢሆን ወይም የሶማሊ ፓርቲ ቢሆን። ስለዚህ ፌዴራሊዝም አይደለም ችግሩ። ፌዴራሊዝም በደንብ ለኢትዮጵያ የሚሆን ፌዴራሊዝም ዲዛይን ማድረግ አለብን። በቀላሉ በአንድ አመቱ ይህን መጨረስ አንችልም እና ስለዚህ ይህን ሶስት ብቻ ነው።
የተጠየቀው ጥያቄ I think የሺወርቅ ይመስለኛል።
በጎንደር በኢትዮጵያ ሱዳን ድንበር እና ጠቅላይ ሚኒስትሩ ሱዳን ድረስ ሂደው እስረኞችን አስፈትተዋል። ገበሬዎች ይፈናቀሉ ነበር። ግን ይባል የነበረው ድንበሩ በትክክል አይታወቅም ነው። እና ከዛም በኋላ በፓርላማው የቀድሞ ጠቅላይ ሚኒስትር መለስ የጎንደር ገበሬዎች የሱዳንን መሬት አርሰዋል ብሎ ከአንድ መሪ የማይጠበቅ ንግግር የተናገረበት ሁኔታ አለና ይሄ ነገር ቶሎ እንዳውም address መደረግ ከነበረባቸው ነገሮች ነው ከአልጀርሱ ስምምነት ይልቅ የሚል ነውና ነበረ። ምክንያቱም ስዩም መስፍን ቅድም እንደገለጸው ራሱም መለስ ፓርላማው ላይ ወጥተው የጉዌንን መስመር እንቀበላለን። ጉዌን ማለት ሻለቃ ጉዌን የሚባል የዚህ የእንግሊዝ ሻለቃ ኢንጂነር የነበረ ነው እና በአፄ ምኒልክ ዘመነ መንግስት እንግሊዝ ግብፅንና ሱዳንን በምታስተዳድርበት ጊዜ ከፍተኛ እነዚህ colonialist ኦች ጫና ያደርጉባቸው ነበር አፄ ምኒልክ። እና አፄ ምኒልክ መካለል ነበረባቸው ማለት ነው። ልክ ከታች በኬንያ በኩል፣ ከላይ ደግሞ በሱዳን በኩል እና ከፍተኛ ያው እንግሊዝ በዚህ የታወቀች ነው፣ አሻጥር ይሰሩባቸው ነበር። በአጭሩ ምንድን ነው የሆነው? ታሪክ ረጅም ነው። እዚህ ጥናትም አካሂደናል። British Museum እና London Museum of Archive document ኦቹን አግኝተናቸዋል። እና ይሄ ጉዌን የሚባለው ሰውዬ አፄ ምኒልክ ከተስማሙበት ውጪ ካርታው ላይ አስምሮ እሳቸው ሳይስማሙ፣ ስምምነቱ ምንድን ነበር? ፓርላማ ጋር ቀርቦ ፓርላማው ማህተም ያደርግበታል መሪው ነው የሚለው። በእንግሊዝ በኩል ማህተሙ ይገኛል። አፄ ምኒልክ ግን ማህተም አላረጉበትም። ግን በአጭሩ ምንድን ነው፣ ይሄን የጉዌን መስመር የሚባለውን ከተቀበል፣ ጉዌን ደግሞ ካሰመረ በኋላ ሄዶ ደግሞ demarcate ሲያደርግ በኢትዮጵያ በኩል የነበሩ ተወካዮች ባልተገኙበት እያለፈ ነው የተከለው። ይሄን ራሱ በ diary ው ላይ ገልጾታል እዚህ ባለው ሰነዶች ላይ። እና ለዚህ ነው ከ30 እስከ 50 ኪሎ ሜትር ድረስ እየገባ ነው። ከላይ ከሰሜን ከላይ ከመተማና ከላይ ጀምሮ እስከ ታች እስከ ጋምቤላ ድረስ ነው የሚሄደው። 1600፣ 1500 ኪሎ ሜትር እና ርዝመቱ ሲሆን ወደ ጎን ደግሞ ከ30 እስከ 50 ኪሎ ሜትር ወደ ኢትዮጵያ እየገባ ነበረ ይህን የተከለው። ይህንን አፄ ምኒልክ ተቀብለውት አያውቁም። ቀዳማዊ ኃይለ ሥላሴም ተቀብለውት አያውቁም። ደርግም ተቀብለውት አያውቁም። እነ ፕሮፌሰር መስፍን በደርግ ጊዜ አጥኑ ተብሎ አምስት ነው ስድስት ፕሮፌሰሮች ሄደው አጥንተውት ነበር። እና አሁንም እኛም ባገኘነው ጥናት በጭራሽ ይሄ የጉዌን መስመር የሚባለው የኢትዮጵያን ሉዓላዊነት እና national integrity የሀገሯን እንትን ብሔራዊ አንድነት የሚጻረር እና ማንም መንግስታት ተቀብለውት የማያውቀውን ነው። TPLF ኦች ግን አሁን በቅርቡ የወጣውን ሰነድ አይታችሁ ይሆናል። አባይ ፀሐዬ ነው ሄደው ከደህንነት ሚኒስትር ከሱዳኑ ጋር በማያገባው ገብቶ ተፈራርሞ ይሄ እነዚህን ሶስቱን እርሻዎች ገብታችሁ ረሱ ብሎ የሰጣቸው። ከዚህ ጀርባም ብዙ treasonous የሆኑ የሀገር ክህደትና የሀገር መሸጥ የፈጸሙ ሰዎች ናቸው እነዚህ ሰዎች። ይሄ እንደ ማፊያ ቡድን ማለት ነው። ምክንያቱም ፓርላማ ቀርቦ በሀገር ደረጃ የ territory ነው፣ የሀገር ድንበር ጉዳይ ነው። ፓርላማው ነው መወሰን ያለበት። እነሱ ግን በድብቅ ግን ወይ በጫካ በነበሩ ጊዜ እንግዲህ ለሰሩላቸው favor እንደ እጅ መንሻም ሊሆን ይችላል። በዚህ ላይ ደግሞ ተቃዋሚዎች በዛ በኩል እንዳይገቡባቸው ከሱዳን ጋር ለመስማማት የኢትዮጵያን የምዕራብ ድንበር አሳልፈው የሰጡበት ሁኔታ ነው ያለው ለማለት ነው። ግን ይሄ ነገር ግን አሁን ታውቋል እና የአማራው ክልል ራሳቸው ይሄን ነገር recognize አድርገው ይሄ ነገር እንደገና ይታይ ብለዋል። እና ቅድም ወንድሜ ያነሳው የወልቃይት ጥያቄና ሌሎችም ነገሮች ከዚህ ጋር ይያያዛሉ እና የሀገር ክህደት ነው የፈጸሙት እነ መለስ ዜናዊ፣ እነ ስዩም መስፍን፣ አባይ ፀሐዬ፣ እነዚህ በሙሉ የማሌሊት አመራር የነበሩት እና በጣም ጽንፈኛና ዘረኛ የሆኑ አደገኛ ሰዎች ኢትዮጵያን አሳልፈው የሰጡበት ሁኔታ ነው ያለው። ግን አሁን ግን ቀኑ ጨልሞባቸዋል። አሁን በቅርቡ እውነቱ ሁሉ ይወጣል። እንዳውም አሁን በዛ ጊዜ የወረዳ አስተዳዳሪ የነበረ ሰውዬ ትናንትና አንድ አፍታ የሚባል ላይ ገብታችሁ ጉግል አድርጋችሁ ተመልከቱ። የሆነውን ሁኔታ detail እንዴት በሄሊኮፕተር አባይ ፀሐዬ መጥቶ እዛ ያሉትን አስተዳዳሪዎች ይህን እርሻ አስለቅቁ ብሎ ለሱዳን አሳልፎ እንደሰጠ በዝርዝር የገለጸበት ሁኔታ ነው እና ይታወቃል፣ ድንበሩ ይታወቃል። ኢትዮጵያ ድንበሯ የታወቀ ነው። እንዲያውም ወደ ሱዳን ድረስ ውስጥ ገብቶ ነበር፣ እስከ ፋሾዳ ድረስ ነበረ የኢትዮጵያ ባንዲራ ይውለበለብ የነበረው በአፄ ምኒልክ ጊዜ። ግን እንግሊዞች ሲገፉ ሲገፉ መጥተው አሁን ይሄንን ሁሉ እንትን ብለዋል። ገና ያልተቋጨ ነገር ነው። ኢትዮጵያ የሕዝቧን እንትን ሉዓላዊነት የሀገሪቷን ጥቅም የሚያስከብር መንግስት ሲመጣ ሰነዱ በእጃችን አለ። ገና እንደገና international ፍርድ ቤት ቀርበን ተከራክረን ነው እንጂ ያ ድንበር መካለል ያለበት TPLF በድብቅ በተስማማው አገር ሊሸጥ አይችልም ለማለት ነው። Thank you።
ዶክተር አብይ ግን ማድረግ የሚችለውን አንዳንድ ነገሮችን መጠቆም እፈልጋለሁ። እሱም የምርጫ ቦርዱ ለምሳሌ fair አይደለም፣ ጨርሶ fair አይደለም። ኢህአዴጋዊ ነው እንዳለ ነፃ አይደለም። ያንን እንደገና አፍርሶ አሁን እዛ ውስጥ ተቋም ነውና ሌሎቹ ተቃዋሚም ቢሆኑ ሌሎቹ መግባት የሚችሉበትን ነፃ የሆነ የምርጫ ቦርድ መቋቋም አለበት። አለበለዚያ የዚያን የወያኔን የምርጫ ቦርድ ይዞ በ2 ዓመት በኋላ ተቋማቱ ነፃ መሆን አለባቸው። የፍትህ ተቋሙ አሁንም ቢሆን የወያኔ ጉዳይ አስፈጻሚ ሞግዚተኞች አሁንም አሉበት። ነፃ መሆን አለበት። ፍርድ የፍትህ ስርዓቱም ሁሉም ነገር የኢህአዴግ institution የሆኑት ሁሉ ህዝባዊ እንዲሆኑ ያስፈልጋል። ዶክተር አብይ ያንን እንዲያደርግ ነው የኔ ፍላጎት። ይሄ ነፃ የሆነ ከዛ በተረፈ ያገኘነውን አግኝተናል። ልጅ ይላል፣ ብልጥ ልጅ ይላል፣ የያዘውን እየበላ ያለቅሳል። ስለዚህ ብልጥ ሆነን የያዝነውን ይዘን ያገኘነውን ይዘን ለወደፊት የምንፈልገውን ለማግኘት ጥያቄያችንን ማቆም የለብንም። እግዚአብሔር ይስጥልኝ። ነገር ያስፈልጋቸዋል። ላትስማሙ ትችላላችሁ። ቆራጥ እርምጃ ወንጀለኞች ላይ መወሰድ አለበት። ወንጀለኞች እየሰሩ ወንጀላቸውን እየሰሩ ነፃ መሄድ የለባቸውም። መከሰስ ካለባቸው መከሰስ አለባቸው። መታሰር ካለባቸው መታሰር አለባቸው። አብይ እንደ እርግቢቱ የዋህ ናቸው። ዳሩ ግን እንደ እባቢቱም ደግሞ ብልህ መሆን አለባቸው። የሚያስፈልግበት ቦታ እርምጃ መውሰድ አለባቸው። እስካሁን እርምጃ ሲወስዱ አላየንም። በፍቅር ለማሸነፍ ነው የሚሞክሩት። ፍቅር የማይገባውንስ ምን ታረገዋለህ? እግዚአብሔር ከሳቸው ጋር ይሁን። አመሰግናለሁ።
እሺ፣ እናመሰግናለን አቶ ወንድሙ መኮንን። የቀሩ ሀሳቦች
ሰላም መሆኑ ይሄ ጥያቄ የለውም። ሁሉም ሁለት ወንድማማች ሀገሮች ናቸው እና ሰላም መሆኑ ያው አይተናል። አዲስ አበባ ላይ ሄደው ኤርትራውያኖች የነበረውን ነገር ደስታውን አይተናል፣ ደስ ብሎናል። ግን ይሄ ነገር በምን መልኩ ነው ሁለቱ የሚለው ነገር ብዙም እንትን አልልም። እንደው ስሜቴን ለመግለጽ ያለ እንደ አንድ ክፍተት ያየሁበት ነገር ነው። ምክንያቱም አስራ ምናምን ዓመት እንትን ከተባለ በኋላ ያለምንም እንትን የሚለው እንደ ክፍተት አይታይም ወይ? Normally ይሄ እናንተ እንግዲህ as a civil society resolution ም እንልካለን ብላችኋል እና ይሄንን በምን መልኩ ብታቀርቡት በቀጣይስ በምን መልኩ ነው የሚለው ነገር ነው። ሌላው አሁን ከዚህ ከሉዓላዊነት ጋር ተያይዞ በጎንደር ከሱዳን ጋር ያለው ማለት ነው። ጠቅላይ ሚኒስትሩ ሱዳን ሄደው ነበረ፣ እስረኞች አስፈትተዋል። ሆኖም ግን እዚህ ትልቅ debate ያለበት አካባቢ ነው። በሆነ አጋጣሚ ኢትዮጵያ በነበርኩበት ጊዜ አንድ ስብሰባ ነበረና ቃል አቀባይ የነበሩ የውጭ ጉዳይ ሚኒስትር ቃል አቀባይ በወቅቱ የነበሩ ስማቸውን ረስቻለሁ እና ስልጠና ሲሰጡን በወቅቱ ያ issue የነበረበት ወቅት ነበረ እና ገበሬዎች ይፈናቀሉ ነበር እና ይሄ እንዴት ነው ድንበሩን አስመልክቶ ጥያቄ ተነሳና ምንድን ነው ድንበሩ የኢትዮጵያና በሱዳን መካከል ያለው ድንበር በውል አይታወቅም አሉ። ሁለት controversial የሆነ idea ነበር በወቅቱ ስልጠናውን እያሰጡት ምንድን ነው አንድ በትክክለኛው አይታወቅም ካሉ በኋላ ሌላ ጊዜ ደግሞ በዛው within a minute ምናሉ የጎንደር ገበሬ የሱዳንን ለም መሬት አረሰ። እንግዲህ አንድ የውጭ ጉዳይ ሚኒስትር የኢትዮጵያን interest ነው አይደለ እንዴ?
ቢገፋም እንኳን ማለት ነው ማስጠበቅ ያለበት እና ድንበሩ ባልታወቀበት ያ ትልቅ main point ነው። በወቅቱ እንግዲህ record አይደለም፣ የተናገሩ ሰው ያውቃሉ። በተለያየ መድረክ ተነግሮ ሊሆን ይችላል። ይህን ያህል ግን ሄደው ጠቅላይ ሚኒስትሩ በሄዱበት ጊዜ ይህን issue still ባለፈው አሁን በርካታ ገበሬዎች ናቸው የሞቱት ማለት ነው። Solution ከመስጠት የፌዴራል ወታደሮችን ልኮ ነገሩ settle ከማድረግ ክፍተት አለ። ልክ አሁን ሶማሌ አካባቢ በርካታ ሰዎች ህይወታቸው ያለፈው የፌዴራል መንግስቱ ቶሎ respond ባለማድረጉ ነው። ከትናንት ወይም ከትናንት ወዲያ ሄደው ነበረ። ይህን issue ነው ያነሱት በወቅቱ የነበሩት። እንደዚህ እንደዚህ አይነቶች ክፍተቶች አሉ። ቶሎ ሌላው አሁንም እኔ ጠቅላይ ሚኒስትሩ ጋር ማለት ነው strength ኣቸው እንዳለ ሆኖ ማለት ነው። Strength ኣቸው የታወቀ ነው። ዓለምን አይደለም እኛ ኢትዮጵያኖች የዓለምን ማህበረሰብ ያነቃነቀ ነው። ግን ክፍተቱን እናንሳ ካልነ spiritual leader የመምሰል አዝማሚያ ነው ያለባቸው። ለምሳሌ ኢትዮጵያውያኖችን ይህን አብረን እንብላ፣ አብረን አታፈናቅሉ፣ መዋቅራዊ ለውጥ ነው የሚያስፈልገው። በቃ እኔ ወንድሜን እንዳትነካብኝ ወይም እህቴን እንዳትነካብኝ፣ ይሄ የኔ ነው፣ እሺ አንቺ የራስሽን ተጠቅመሻል ብላት ነገ መጥታ ልትወስድብኝ አሁን ጠቡ ይመጣል ማለት ነው። እንደው ከትንሹ ይብዛ። ስለዚህ መዋቅራዊ ለውጥ ከሌለ በስተቀር፣ የመዋቅር ለውጥ ካልተደረገ በስተቀር ኧረ አብረን እኛ ኢትዮጵያኖች እኮ አብሮ መኖር ነው የሚያምርብን በሚል የሚፈታ ነገር አይደለም። ስለዚህ የመፈናቀሉ መዋቅር ለምሳሌ የፌዴራሊዝም system መፍረስ ካለበት ወዲያው ላይሆን ይችላል። ይህን መጀመር ያለበት ነው ህገ መንግስቱ። ፌዴራሊዝም ስርዓቱ ያው ህገ መንግስቱ ሲሻል፣ ስለዚህ ህገ መንግስቱ ባለፈው አሜሪካ ላይ ሄደው ባደረጉት ህገ መንግስቱ አይሻሻልም ነው ያለው። ዋናው ችግር ደግሞ ህገ መንግስቱ ላይ ነው ያለው። እና እነዚህ እነዚህ ነገሮች አሁን የትምህርት የ curriculum system ኡ እንዲቀየር ያው እንትን ላይ ያሉት ማለት እዚህ ላይም አንድ ክፍተት ያለበት ነገር ነው ያለው እና ብዙም አልተዘጋጀሁም። አመሰግናለሁ።
የወልቃይት ጠገዴ የወገኖች የማንነት ጥያቄ ዶክተር አብይ መመለስ አለበት። ወገኖች ናቸው። በገዛ ሀገራቸው ማንነታቸው የተነጠቁ ወገኖቻችን ናቸውና ያ ጥያቄ ሲመለስ ድረስ እኔ እንደ ደማው ነው የምኖረው ወገኖቼ። አንድ ሁለተኛ፣ የተፈናቀሉ ወገኖቻችን ከቤኒሻንጉል፣ ከምስራቅ ሶማሊያ ክልል ብሎ ከሚጠሩት ሀገሮች፣ ከኢሉባቦር፣ ከወለጋ፣ ከደቡብ፣ ከወልቂጤ፣ አማራም ጭምር፣ ኦሮሞ ጭምር፣ ጉራጌ ጭምር የተፈናቀሉትና ያለቁት ሰዎቻችን ወገኖች ጥያቄ መመለስ አለበት። አምቶ በዚህ ላይ የምንስማማ ይመስለኛል ሁላችንም። ሁሉም ዜጋ በገዛ ሀገሩ የመኖር፣ የመዞር፣ የመነገድ፣ የማረስ፣ የመኖር መብቱ መጠበቅ አለበት። ምክንያቱም ለ3000 ዓመታት፣ 5000 ሊሆን ይችላል፣ ህዝቦቻችን በነፃ ከሰሜን፣ ደቡብ፣ ከምዕራብ፣ ምስራቅ፣ ወለጋ፣ ኢሉባቦር፣ ከፋ፣ ጋሞ ጎፋ፣ ወልቂጤ ስንት ቦታ በነፃ ነበር የሚኖር ነበረው። አሁንም ያ መብታቸው መጠበቅ አለበት።
ዮሐና እባላለሁ። ዮሐና እባላለሁ። Relating to what Abi said about the contribution of like the population and specifically like the diaspora as well, how would you say like we could further encourage the diaspora and in particular the youth to engage themselves in things like this, because there's not many of us here, and also like not just events, because in July me and my two friends held an event, and like obviously it was amazing, like loads of people came, but it was obviously like one day, so something that we could actually do annually or monthly, yeah, and
ጥሩ ነው። አንዳንድ ጊዜ ይገሰግሳል፣ ይሮጣል ይመስላል። አንዳንድ ደግሞ አንዳንዶቻችሁም እንዳላችሁት ጥፍት ይልና የት እንደገባም እናጠዋለን። ግን ሁላችንም ማሰብ እና እንትን ማሰላሰል የሚኖርብን የሚመስለኝ ለእኔ ዋናው የፖለቲካ ጉዞ ቀላል መንገድ አይደለም። በጣም አዝጋሚና ብዙ እንቅፋት፣ ብዙ ውጣ ውረድ የሚኖርበት ነው የሚሆነው። ምናልባት አብይ አንዳንድ ጊዜ ሰባኪም ይመስላል፣ ትንሽ ልበ ሙሉም ይመስላል። ግን ከኋላው ሊያደናቅፉት ሊመቱት ስንት እንዳሉ ሊያውቅ ይችላል፣ ግን የሚያውቅ አይመስለኝም። በእርግጥ እኛም እንደምናውቀው መቀሌ የመሸጉ አሉ። መቀሌ መሽጎ ሌላ ቦታም ሰራዊት አላቸው። የተወሰኑ ቦታዎችንም የራሳቸውን ሰዎች እየላኩ የሚሰሩት ስራዎች እየታዩ ነው ያሉት። እነሱ ብቻ አይደሉም፣ ሌሎችም አሉ። ሌሎችም ብዙ ይኖራሉ። ምክንያቱም political animal በጣም አስቀያሚ animal ነው። ምክንያቱም እንዴት ነው ይህንን ጉዞ ልናግዝ የምንችለው? እንዴት ነው መንገዱ እንዳይስት፣ አቅጣጫ እንዳይስት ምን ማድረግ እንችላለን? ምን አይነት እርዳታ ልንሰጥ እንችላለን? ሁሉንም ነገር እንደመጣ መቀበል ብቻ ሳይሆን እየገመገምን፣ critically analyze እያደረግን የሚያስፈልጉትን ሀሳቦች፣ ለምሳሌ አስፈላጊ የሆኑ ሀሳቦችን ብቻ እየቀረጽን ብንልክ በጣም ጥሩ ይሆናል ብዬ አስባለሁ። አመሰግናለሁ።
Political about Dr. Abiy Ahmed, in the sense whether he's a spiritual leader or whether he's a practical, strategic leader. We need to look at the image of Abiy, just titled Abiy Mania, if you've heard of it. The image of Abiy has been sensationalized, exaggerated maybe to some extent, and I think it's an Ethiopian habit. So we have a habit of idolizing our leaders. And this is good for current events because we need hope, we need happiness, we need peace. Again, I think there's maybe some danger in that because if we idolize our leaders, if we praise them too much, then leaders will not leave power. We need peaceful transition of power. We need, if we're looking for the democratic Ethiopia. So I think when it comes to idolizing, we need to idolize not the leaders personally, but the values and the principles that Abiy has. We can idolize those, we can praise those, because those are the things that are transferable. We cannot transfer Abiy himself personally for the next 100 years, but we can transfer those principles that he is bringing. So ፍቅርና የሰላም, this kind of strategy, whether it's feasible long term is something I think that needs to be discussed, which is what we're here to do. But symbolically, it's very important for Ethiopians, for uniting people, it's very important symbolically. Practically, strategically, I think we need to hand responsibility to the people, to the population. Abiy is a nice symbol, figure, idol to look up to, to praise. Again, I think that's where it comes.
ዶክተር አብርሃም እባላለሁ። መናገር የምፈልገው ሁለት point ኦች አሉ። አንደኛው እንዳለው 150 ቀን አሳልፈናል። ስጋት ነበረ የዛሬ 6 ወር በፊት ኢትዮጵያ ትከፋፈል ይሆናል፣ civil war ምናምን የሚል ነገር ነበረ። Transition ኑ በጣም ደስ የሚል ሆኖ እያለ reservation በጣም አለ እና ያ ነገር ምንድነው? በአንድ side ህዝብ አለመተላለቁና ሰላማዊ የሆነ ለውጥ መምጣቱ መልካም ነው፣ ግን ስር ነቀል ለውጥ ደግሞ አይደለም የሚል እምነት ደግሞ አለኝ ደግሞ። ምክንያቱም ኢህአዴግ የነበሩ ሰዎች ኢህአዴጎች ናቸው። ከዛ ውጭ ደግሞ ስናይ ደግሞ TPLF ነበር ይህንን ሀገር ሲመራ የነበረው ለ27 ዓመት። የዘረፉትን ንብረት እንደዘረፉ kept አድርገው ነው እና ያ ነገር justice ያስፈልገዋል። ቅድምም በተደጋጋሚ እንደተባለው ምናምን ነገር ሰዎች ለፍርድ አልቀረቡም። ሰዎች ያስገደሉ ሰዎች፣ ትእዛዝ የሰጡ ሰዎች፣ ህፃናቶችን የገደሉ ሰዎች፣ በ2005 ላይ በነበረው ምርጫ ላይ ያን ላይ የተገደሉ ልጆችና ህፃናቶች ሁሉ የነሱ ፍርድ አልቀረበም እና ፍርድ መቅረብ አለበት። ካለ justice reconciliation የለም። Reconciliation የሚገኘው መቼ ነው? Justice ብቻ ሲመጣ ነው። እና ያንን ነገር ሁሉ ጊዜ focus ማድረግ አለብን። Emotional አለመሆን አለብን። ኢትዮጵያውያኖች ወይም አፍሪካኖች በአጠቃላይ we are emotional። ያን base በማድረግ justice TPLF ገና አላገኘም እና ከዚህ አጀንዳ ፈቀቅ ማለት ያለብን አይመስለኝም። Transition ኑም ካለፈ በኋላ ከናዊ በኋላ የሚመጣው መንግስት እነዚህ ሰዎች ለፈጸሙት crime ተጠያቂ መሆን አለባቸው።
ሐውልትም መፍረስ የሚገባቸው ሐውልቶች ይኖራሉ። ምክንያቱም ኢትዮጵያ ሕዝብ ላይ በደል የፈጸሙ ሁሉ ሐውልት ቆሞላቸዋል። ያ ሁሉ መፍረስ ይኖርበታልና justice መውጣት አለበት። ሁለተኛው point ግን ማለት ፈልገው ምንድነው፣ በአባቴ አማራ ነኝ፣ በእናቴ ትግሬ ነኝ። ወደንም ጠላንም ለ27 ዓመት የተዘራው ኢትዮጵያ division አለ እና አማራ የሚባለው ነገር victim በመሆኑ more አማራነት የሚታይ ይመስለኛል በአሁኑ ሰዓት ላይ። እና ያየሁት ነገር ምንድነው? አማራ የተለያየ ፓርቲዎች አሉት። አንድ ሁለተኛ እንደነ ቅንጅትም አይነት ደግሞ አገራዊ የሆኑ ፓርቲዎች ደግሞ share እያደረጉ ነው የአማራን vote። እና አሁን ሳይ አንዳንድ ጊዜ ፍራቻ ምንድነው dilute እንዳይሆን፣ ወያኔ እንዳይጠቀም፣ በዚህም አጋጣሚ ምርጫ ሲደረግ unify ካለመሆኑ የተነሳ የአማራ ተወላጅ የአማራ ተወላጅ ብዬ ስል አሁን አንዳንድ ጊዜ ጠበብ ከብድ ይለኛል። ቀደም ስንወያይ ነበርና በክፍለ ሀገር ብቻ የሚወሰን አይደለም። Major city ውስጥ የሚኖሩ ሰዎች ልክ እንደኔ ሁለት ነው like አማራና ትግሬ፣ ኦሮሞና በሚል ተጋብቶ ተጋብቶ ያለ ህብረተሰብ ነው። በጣም ሰፊ ህዝብ ነው። ስለዚህ አንድነት በሚጠብቅ ሁኔታ ስትራቴጂ ቢያወጡ የሚቀጥለው ነው ጥሩ ደረጃ ላይ እንደርስ የምንችለው እንደ ቅንጅት አይነት ሀገር አቀፋዊ የሆኑ ፓርቲዎች ሌሎች ከተማ የሚወዳደሩ፣ አማራ ክልል ደግሞ አማራ ተጠያቂ የሚሆኑ ሰዎችን ቢመርጥ ስለሚለኝ የአማራ ድርጅቶች ደግሞ በአንድ ላይ የሚሰሩበት ሁኔታ የነበረው አሁን ለውጥ እያመጡ ያሉት አሉ። አንድ ሁለተኛ ደግሞ አዲስ ደግሞ የተቋቋሙትና አብነት የሚባሉ አሉ። አንድ ላይ ዩኒፎርም ሆነው ሁለቱንም ደግሞ እኛ support እናደርግ ደስ ይለኛል። ተጠሪነታቸው ለ local ህዝብ እስከሆነ ድረስ fine መሰለኝ። We're not ፋሽን በዚህ ወደዚያ መለወጥ ያለብን አይመስለኝም። አቋማቸው የዛን ህዝብ፣ እኔ ደግሞ ወይ አማራ ህዝብ ደግሞ justice ያገኘ ጊዜ ኢትዮጵያ ሁሉ justice ያገኛል ብዬ ነው የምገምተው። ምክንያቱም አማራ ህዝብ generally ሳይ fair የሆነ ነገር ይመስለኛል። Is not like አባቴ ሲመክረኝ በልጅነቴ ሲነግረኝ ምንድነው like የኔ ዘር ነው ብሎ እንዳይቀጥር የሚጠነቀቅ ህዝብ ነው። ሌሎች ሰዎች ግን አይቻለሁ። Head office ኡ ዋናው ሰውዬ እንትን ወይ ብሔረሰብ ከሆነ እስከታች ድረስ ራሱን የሚሾመው እና እንደዛ ነገር መሆን የለበትም። እና ለማጠቃለል ያህል ያው የ TPLF ያደረጉት የ27 ዓመት ወንጀል ለፍርድ መቅረብ አለበት። ሁለተኛ ነገር ደግሞ አንድነት ኃይል ነው እና የአማራ voice አንድ ላይ ሆኖ voiceless እንዳይሆን strategic በሆነ ሁኔታ ለምርጫ መቅረብ አለብን። 2 ዓመት ነው ደግሞ እኛ አሁን ስለ እና አብይ ስላደረጉ ነገር እያወራን ጊዜ ብቻ ማሳለፍ ያለብን አይመስለኝም። ምርጫ tomorrow ነው የሚሆነው እና ገና ካሁን መታሰብ ይገባዋል። የኢትዮጵያ ሕዝብ በሀገር ውስጥ ያሉ በውጭ ያሉ ሰዎች ለዚህ አይነት ነገር preparation ማድረግ አለባቸው ብዬ አምናለሁ። እግዚአብሔር ይስጥልኝ ስላዳመጣችሁ።
እናመሰግናለን ዶክተር አብርሃም።
ስሜ ሰለሞን ይባላል። ወደ ዶክተር አብይ ስንመጣ በመጀመሪያ እግዚአብሔር ማመስገን እፈልጋለሁ። ዶክተር አብይን የመሰለ ሰው የሚያከብር፣ ሀገሩን የሚወድ፣ ኢትዮጵያን ከአንደበቱ የማይለይ መሪ ስለሰጠን እግዚአብሔር የተመሰገነ ይሁን። Detail መታየት ያለበት ጉዳይ ነው። በእኔ እምነት እህቴ ቅድም አንስተዋለች። የኢትዮጵያ ethnic federalism ወንድሜም ቅድም provoke ያደረገኝ አንተ ነው፣ so-called pillars of constitution የሚባሉት የኢትዮጵያ ዋና ችግሮች ናቸው። አሁን ከላይ ከላይ ዝም ብለን እያራገብን ብናልፍ፣ ቅድም አንድ እህቴ ጠቅሰዋለች አለ፣ ብዙ ጊዜ ሰዎችን ከፍ እናደርጋለን የሆነ ጥሩ ነገር ሲሰሩ ስናይ፣ ግን ዋና የ political core value ያቸው ላይ ሲመጡ አውርደን እንጥላቸዋለን። አይደለ? ያ በዛ ነው የምንታወቀው። ነገ ዶክተር አብይንም የፖለቲካ ideology ያቸውን ፖሊሲያቸውን አልቀየሩም በኢህአዴግ ውስጥ ያለው። ያ ነገር ገብቶ ሲመጣ ዶክተር አብይ ላይ የምናደርገው አቋም እንደሚሆን ሁላችን ማየት ይቻላል ማለት። ስለዚህ እንደ አንድ ዜጋ resolution እንልካለን ምናምን የሚል ነገር አለ። በዚህ መድረክ ላይ እዛ የምትገኙ ካላችሁ እንድታቀርቡ የምፈልገው እኔ እንደ አንድ ዜጋ ማለት ነው። የኢትዮጵያ ህገ መንግስት የፌዴራል አወቃቀሩ ጀምሮ ይህን ሁሉ ችግር የፈጠረው ስለሆነ ሊታይ ይገባል ማለት ነው። በወልቃይት በል፣ በሶማሊያ እና በኦሮሚያ ውስጥ ያለው ችግር፣ የትም ቦታ ኢትዮጵያ ውስጥ የአዲስ አበባ master plan ዶክተር ኤርሚያስ አንስቶ ነበር። የ master plan ኡ ችግርም ከፌዴራል አወቃቀሩ ጋር የተያያዘ ነው። አንድ ሀገር ዋና ከተማው ሊሰፋ ይገባል። ግን አሁን ያለው የብሔር አወቃቀር ኢትዮጵያ እድገቷንም ሌሎች ነገሮችንም በተለያየ መንገድ እየገታ ስለሆነ መታየት ያለበት ጉዳይ ነው። ሁለተኛ፣ ምን ያህሎቻችሁ እንደምታውቁ አላውቅም። ኢትዮጵያ ውስጥ ሁለት ህገ መንግስት ነው ያለው።
ፌዴራል ህገ መንግስት አለ፣ የክልል ህገ መንግስት አለ። የፌዴራል ህገ መንግስት ምንድን ነው የሚለው? ዜጎች የትም ቦታ ሂደው ሀብት አፍርተው የመኖር መብት አላቸው ይላል። የክልል ህገ መንግስት ላይ ሄዳችሁ ማለት እያንዳንዱ ክልል የቤኒሻንጉልን፣ የኦሮሚያን፣ የአፋርን፣ የሶማሌ ሁሉም ተመልከቱ። የዛ ክልል ባለቤት ካልሆን ዘር ማንዘርህ ተወልዶ እዛ ብትኖር የመምረጥም የመመረጥም መብት የለህም እንደዚህ ጋር። ስለዚህ እርስ በርሱ የሚጋጭ ህገ መንግስት ነው ሀገራችን ውስጥ ያለው። ይህንን ጥያቄ resolution ውስጥ ብታስገቡ ጥሩ ነው። Pillars of constitution ያልኳቸው እነዚህ ናቸው። የብሔር ጥያቄ ጉዳይ፣ የመሬት ጉዳይ እና የፌዴራል አወቃቀር። ዋናው የኢትዮጵያ ችግር ይሄ ነው።
በፖለቲካ ህይወት ውስጥ 150 ቀናት እኔ እንደማየው ከሆነ በጣም በጣም አጭር ጊዜ ነው። በዚህ ሀገር ምርጫዎች በየ5 ዓመቱ ነው የሚደረጉት። ብዙዎቹ ያቀዱትን ሳይጨርሱ ነው አምስቱ ዓመት በጣም የሚሄድባቸው። በየ4 ዓመቱ የሚደረጉበት ምርጫ ቦታዎች አሉ እና ካለፉት መሪዎች የምንገነዘበው 150 ቀናት አጭር መሆኗን ነው። ግን የዶክተር አብይ 150 ቀናት ምን ያህል አጭር ነበር ወይንስ ምን ያህል ረጅም ነበር የሚለውን ለመመለስ ትንሽ ጠጋ ብለን ስናይ፣ ዛሬ ጠዋት ታማኝ በየነ ኢትዮጵያ በገባበት ወቅት አንድ ቀልድ የተሞላበት አስተያየት ሰጥቶ ነበረ እና እንዴት ነበረ ሲባል በዚህ የለውጡ ሂደት እቃዬን እንኳን በደንብ ሻንጣችንን እንኳን በደንብ ለማዘጋጀት በቂ ጊዜ አልሰጠንም ነበረ፣ በጣም አጣዳፊ ነበረ ብሎ ነው የገለጸው። እኔም እንዳየሁትና እንደተሰማኝ ከሆነ በእነዚህ 150 ቀናት ውስጥ በጣም ያልተጠበቁ ለብዙዎቻችን ሕሊና ውስጥ ምናልባት ከኃይለ ሥላሴ ወደ ደርግ በነበረው ለውጥ ውስጥ ወጣት ብሆንም በትንሹ አይቼዋለሁ። ከዛ በኋላ በነበሩትም ውስጥ በቅርብ እከታተል ነበርና እጅግ በጣም ፈጣንና positive የሆኑ ብዙ አዎንታዊ ለውጦች ነበሩ። ከነዚህ እጅግ በጣም ለእኔ የተሰማኝ ሊሆኑ የማይችሉ ወይም በዚህ ብዙ አእምሮ ውስጥ ብዙ በከፍተኛ ጭንቀት ውስጥ በየዕለቱ እንቅልፍ ይነሱኝ የነበሩት የፖለቲካ እስረኞች እስር ቤቶች በራቸው ተከፍቶ የፖለቲካ እስረኞች ተለቀው ሲወጡ ማየት ነው። ይሄም የእናንተ ነው፣ ይሄም የኛ ነው፣ ሁሉም የኛ ነው። የሚያስፈልገን ስለ ህዝቦቻችን የወደፊት ፍቅርና ሰላም ስንል ሁላችንም ድንበር የሚለውን ነገር እንርሳው። ሰው ሰራሽ ነው። ከፈለግነው እዚህ ጋም ሊሆን ይችላል ድንበር፣ ከፈለግነው እዛ ጋም ሊሆን ይችላል። ሰው ሰራሽ ነው። ቀድሞም አልነበረም። አሁንም ምናልባት ወደፊትም ደግሞ አይኖርምም የሚል ተስፋ አለኝ። ያንም ደግሞ በህይወቴ የማየው ይመስለኛል አሁን በደረሰበት ሁኔታ። እና ይሄንን ህሊናዊ በሆነ መንገድ፣ subjective በሆነ መንገድ፣ የነጮች አስታራቂነት ሳይኖር፣ የነጮች ሸንጋይነት ሳይኖር፣ ሌሎች ብዙ ብር እየከፈልናችሁ ታረቁ የሚሉ ሳይገቡብን ጥቁሮች በራሳቸው መንገድ የራሳቸውን ችግር ይፈታሉ ብለው የናቁንን ለእኛ ብቻ ሳይሆን ለሌላውም ጥቁር የዓለም ህዝብ ምሳሌያዊ በሚሆን መንገድ እንደው ቅድም ወንድሜ እንዳለው ሲስቁም ሲያለቅሱም ያልታዩት ሰዎች ተዝናንተው በኢትዮጵያ ጎዳና ላይ ኢሳያስ አፈወርቂ እየተጨበጨበላቸው ሀሎ እየተባሉ እየተዘመረላቸው ይሄዳሉ ብዬ አስቤም አልሜም አላውቅም። ይህንን የኢትዮጵያ ህዝብ reflection፣ የኢትዮጵያን ህዝብ፣ የዛን የአዲስ አበባን ህዝብ የዛን ሁኔታ የሚያመላክተን ነገር ቢኖር ምን ያህል በሰው አእምሮ ውስጥ መፈታት የነበረበት ችግር እንደነበረና ምን ያህል ደግሞ ያለ ብዙ ጥረት፣ ምናልባት ብዙ ጥረት ሊኖር ይችላል በአእምሮ ውስጥ በተሰራ ስራ፣ ነገር ግን በጣም ጥበብ በተሞላበት ሁኔታ ይህንን ችግር ሲያቃልሉት ማየታችን ነው።
ስለዚህ